ሰላም፣ እንዴት ናችሁ ተመልካቾች? ዛሬ ስለ ወገብ ህመም እና ተዛማጅ ነገሮች፣ ከወገብ ህመም ጋር ተዛማጅ የመገጣጠሚያ ህመም እና እንዲሁም የነርቭ ህመም ጋር ያው ተዛማጅነት ስላላቸው ስለእነሱ እናወራለን። እንግዲህ በወገብ ህመም ከዚህ በፊት የሰራኋቸው ቪዲዮዎች አሉ፣ እነሱን መመልከት ትችላላችሁ። በአጠቃላይ ስለ እያንዳንዱ ቦታ ላይ ያለ ህመም ምንን እንደሚያመለክት፣ በጤናችን ላይ በየትኛው የአካል ክፍሎ ላይ ህመም ይሰማዎታል የሚለውን ነገር በማንሳት የሚል ቪዲዮ በርዕሱ እንደዛ ነው የሚለውና ምን አይነት የጤና ሁኔታችን ይጠቁመናል። ለምሳሌ ጭንቅላታችን ውስጥ ራስ ምታት መኖር፣ የወገብ ህመም ሲኖር፣ ከጎንና ከጎን ደግሞ በግራና በቀኝ ከዚህ ከጎን አጥንታችን ታች ሲያመን የኩላሊት ህመምን እንደሚያመለክት፣ ከደረታችን ልባችን ብለን ብዙ ጊዜ ከምንለው ታች ገባ ያለች ሆዳችን ክፍል ላይ ደግሞ እሷ ሲሆን ጨጓራችን ሊሆን እንደሚችል፣ ከእምብርታችን አካባቢ ሲሆን የተለያዩ በሽታዎች ለምሳሌ እንደ ታይፎይድ ሊሆን ይችላል እንደሆነ፣ እግራችን ስናንቀሳቅስ ተኝተን ለምሳሌ ድንገት የሚሰማን ህመም ካለ የትርፍ አንጀት ሊሆን እንደሚችል እና የመሳሰሉ የልብ ህመምን የሚጠቁሙ ሌሎችንም የሰራሁት ቪዲዮ አለ፣ እሱንም መመልከት ትችላላችሁ። ዛሬ ግን ከጡንቻ፣ ከነርቭ እና ከወገብ ህመም ጋር የተያያዙ ነገሮችን ነው የምናነሳው። በተለይ የወገብ ህመምን ማዕከል አድርገን እናነሳለን። የወገብ ህመም እንዴት ይከሰታል እና ደግሞ እንዴት እንከላከለዋለን የሚለውን ዋና ዋና ነገሮች ነው የምናየው። ህመም በአጠቃላይ ነገር ምቾት መነሳት ነው። ሰውነታችን ምቾት ማጣት ህመም እንለዋለን ማለት ነው። ስለዚህ ህመም ግዴታ የሆነ የሚቆርጠን ወይም ደግሞ የሚፈልጠን ነገር ሳይሆን ብቻ እሱ ብቻ ሳይሆን ሌሎችንም ነገሮች ያጠይቃል ማለት ነው። ለምሳሌ እንደ ድብርት አይነት ነገር ሲሰማን ያ ህመም ነው ወይም illness ማለት እንችላለን። ራስ ምታት፣ ራስ ማዞር ሁሉ ከህመም ጋራ ግንኙነት ሊኖራቸው ይችላል ማለት ነው። እንግዲህ የወገብ ህመምን በአጠቃላይ ስናይ እንዴት ይከሰታል የሚለውን ስናይ ሰውነታችን ህመምን የሚረዳበት ራሱን የቻለ ተፈጥሯዊ የመልእክት መቀየሪያ ዘዴ ያለው። አንደኛው ነገር ከህመሙ ከተከሰተበት አካባቢ ልክ እንደ ኤሌክትሪክ ገመድ ከቆጣሪ ኤሌክትሪክ ተሸክሞ እንደሚመጣ የኤሌክትሪክ ገመድ ኤሌክትሪክ መልእክት ከህመሙ ከተፈጠረበት አካባቢ ተሸክሞ ወደ ጭንቅላታችን የሚመጣ የነርቭ ገመድ አለ። የነርቭ ገመድ አለ። ይሄ የነርቭ ገመድ ነው ማለት ነው መልእክት ይዞ ለሚመጣው ማለት ነው። ስለዚህ ህመሙ የት ቦታ እንዳለ እንትን ቦታውን ያሳየናል፣ ያመላክተናል ማለት ነው። ለምሳሌ ሽንኩርት ወይም የሆነ ነገር ስንከትፍ እጃችን በቢላዋ ቢቆረጥ ያን እጃችን የት ቦታ እንደተቆረጠ ህመሙን የሚያመለክት መልእክት ለአእምሯችን ለጭንቅላታችን ስለሚደርስ እሱን ቦታው የት እንደሆነ፣ ምን አይነት አደጋ እንደሆነም፣ ምን አይነት ህመም እንደሆነም ህመሙ ሁሉ ጭምር መልእክት ለአእምሯችን ይደርሰዋል ማለት ነው። ይሄ የነርቭ ገመዶች የነርቭ መልእክት መቀያየሪያ ሽቦ እንደ ኤሌክትሪክ ሽቦ አይነቶች ናቸው። እንደ እነሱ የሚወስዱት የሚመልሱት መልእክት ነው ማለት ነው። መልሱ ደግሞ ምን ይሆናል? ከአደጋው ላይ እንደ እጃችን እንድናነሳ፣ እሳት ውስጥ ከሆነ እሳት፣ ቢላዋ ቆርጦን ከሆነ ቢላዋን ጥለን የሆነ ነገር እጃችን እንድናደርግ፣ ስለታማ ነገሩን ጥለን እጃችን ደም እንዳይፈስ የሆነ ነገር እርምጃ እንድንወስድ ያስተምረናል ማለት ነው። ይሄ መልእክት በነርቭ ገመዶች አማካኝነት የሚመላለስ መልእክት ነው ማለት ነው። ስለዚህ የወገብ ህመም እንደዚሁ ነው ማለት ነው። ወገባችን ላይ የደረሰ አንድ ችግር ካለ ያንን ህመም ነው ማለት ነው። ህመሙ የሚሰማን የመልእክቱ በወገባችን ባለው የነርቭ ገመድ ውስጥ አልፎ ጭንቅላታችን ጋር ሲደርስ ነው ማለት ነው። እንረዳዋለን፣ ህመሙን እንረዳዋለን ማለት ነው። በዚሁ አጋጣሚ አንድ ነገር ለመጠቆም ህመም መደረብና መዋሃድ ይችላል። ትክክለኛ ቃላት ተጠቅሜ ከሆነ አብራራዋለሁ። ምንድነው? አንዱ ህመም በሌላ ነገር ሊጠፋ ይችላል። በሌላ ነገር ሊጠፋ ይችላል።
ለምሳሌ ሁለት እጃችንን በረዶ ውስጥ ብናደርግና በጣም እሳት ውስጥ ብናደርግ የትኛው አደጋ ለአእምሯችን የከፋ ሆኖ ሊታየው ይችላል የሚለው ግልጽ ነገር ነው። እሳት ውስጥ ያለውን እጃችንን በፍጥነት መዘን ልናወጣ የምንችለው። በረዶውም እርግጥ ህመም ነገር የህመም ስሜት አለው። ቅዝቃዜው ህመም ነው። አላስፈላጊው ምቾት መንሳት ነው ብያለሁ። ህመም እሱን ያመለክታል። ግን በአንድ ላይ አይደለም። ከእሳት ውስጥ ያለው እጃችን ነው ቀድመን የምናወጣው፣ ጉዳቱም የከፋ ስለሚሆን እንደሆነ ስለሚያውቅ አእምሯችን ቀድመን እናወጣለን ማለት ነው። እና ግን ሁለቱ መልእክት እንዴት ይረዳዋል አእምሯችን የሚለው ነገር ይደራረባል፣ መልእክቱ ይደራረብበታል ማለት ነው። እና ለምሳሌ ድብርት የያዘው፣ ስለ ድብርት የሰራሁት ቪዲዮ አለ፣ እሱን ማየት ትችላላችሁ። ድብርት የያዘው ሰው በሌላ ለምሳሌ ስራ ወጥሮ በሚይዝ ስራ ላይ ሲጠመድ የስራውን መልእክትም አእምሯችን ይቀበላል። ለምሳሌ የሚጻፍ ነገር ከሆነ ወይም game ከሆነ፣ ጨዋታ ከሆነ፣ ኮምፒውተር ላይ የምንጫወተው፣ ስልካችን ላይ የምንጫወተው game ከሆነ ወይም ደግሞ ከሰው ጋር መገናኘት፣ ማውራት፣ ቡና ላይ ምናምን የተለያየ ነገር ሊሆን ይችላል። ያንን ስናደርግ የህመሙ ምን ይሆናል ማለት ነው? Modulate ተደርጎ modify ይሆናል ማለት ነው። እና ቀላል ነው፣ በቃ ሳናውቀው እኮ ቀኑ አለፈ ምናምን እንላለን። ህመም ላይ ያለ ሰውም እንደዛ ነው። ቀኑን ሳያውቀው ያልፋል ማለት ነው። በቃ ደስ ይለዋል ማለት ነው። እና አእምሯችን ህመምን የሚረዳበትን ሁኔታ ማስተካከል ይቻላል ማለት ነው። ሁልጊዜም ባይሆን ይቻላል ማለት ነው። እና አንዳንድ ሰው አሁን ለምሳሌ በረባ ባልረባ ሁሉ ነገር በቃ ሞትኩኝ ዛሬ እኮ እንደው አቤት ምንም እኮ መንቀሳቀስ አልቻልኩም፣ እኔ እኮ ሞቻለሁ፣ ዝም ብዬ ነው እንጂ የማወራችሁ እኮ የለሁም እኮ ምናምን ይላል። እንዴ ምን ሆነህ ነው ምናምን ሲባል እኮ በጣም ትንሽ ህመም ነው፣ ወይ ራስ ምታት ነው፣ ወይ ትንሽ ሰውነቱ ሰኮስ ብሏል፣ ወይ ትንሽ ድብር ብሎታል። ቀላል ነገር ነው። አንዳንዱ ሰው ደግሞ በጣም እንዲህ አንተ አትታከምም እንዲህ ምን ሆነህ ነው እንዲህ አብቅቶልሃል እኮ ምናምን እያልነውም አይ ችግር የለውም ይሄ እኮ ቀላል ነገር ነው ደግሞ ለዚህ ልሸነፍ እንዲህ ምናምን የሚል ሰው አለ። ይሄ ህመምን እንዴት እንደምንረዳው ነው፣ ከሰው ሰው እንደሚለያይ ያሳያል ማለት ነው። ህመምን ዝቅ አድርጎ መረዳት ጥሩ ነገር ነው፣ ግን አደጋውንም ራሱን አብሮ ዝቅ ማድረጉ ስህተት ነው፣ ስህተት ነው እሱ። ለምሳሌ ከባድ ህመም እየተሰማው ለከባድ ውጤት የሚዳርግ ነገር ለምሳሌ ምን ልበላችሁ፣ በወባ በሽታ ለምሳሌ ታሞ በጣም የተዳከመ ያለ ሰው አይ ምንም አልሆንም ብሎ መዘናጋቱ ትክክል አይደለም። ለእያንዳንዱ ነገር ለረባ ላልረባው መጨነቅና ከፍ አድርጎ ማየት ደግሞ በራሱ ስህተት ነው። ወደ ጥርጣሬም ነገር መሄድ ነገር ነው። ለምሳሌ ማለት ትንሽ ራስ ካመመው ዛሬ ልሞት ነው ልሞት ነው የሚል ሰው ከሆነ በራሱ ይሄ ምንድነው በሽታ ይሆናል ማለት ነው። እንዴት ማንም ሰው ሊያመው የሚችለውን ነገር ስላመመው ብቻ ወይም የሆነ ነገር ስላደናቀፈው ብቻ ወደ መጨረሻነት መቀየሩ እሱ በራሱ ስህተት ነው። ሌላ ርዕስ ውስጥ እንዳንገባ ወደ ወገብ ህመም እንመለስ። ምን ለማለት ፈልጌ ነው? ህመም በሚሰማን ሰዓት የራስ ምታትም ወገባችን ላይ ያለ ህመም ሊሆን ይችላል። ሌሎችም ነገር ሲኖር ድብርትን ጨምሮ ሲኖር modulate demodulate ማድረግ እንችላለን። ህመሙን የትኩረት አቅጣጫችንን አእምሯችን ህመሙን እየተቀበለ ማመላለስና በዛ ጉዳይ ላይ ብቻ የሚያደርገውን ማስቀየር እንችላለን። ለምሳሌ ድብርት ቢሆን ጨዋታ ስንጫወት ይጠፋል፣ በራሱ ጊዜ ጠፋ ማለት ነው። የራስ ምታትም ቢሆን ከሰው ጋር ስናወራ ደስ ይለናል። እርግጥ በጣም ጫጫታ፣ ጩኸት ምናምን ያለበት እና ብርሃን የበዛበት አካባቢ ሲሆን ደግሞ ትንሽ ይሰማናል። ግን ቀነስ አድርገን ራሳችንን ስናዝናና ምን ይሆን ይሄዳል ማለት ነው? እየጠፋ ይሄዳል ማለት ነው። እየጠፋ ይሄዳል የሚለውን ነው። የወገብ ህመምን በተመለከተ እንዴት ይከሰታል የሚለውን ነገር ስናነሳ ቅድም መግቢያ ላይ ያነሳሁትን አይነት ነገር ነው። ምክንያቱ ምንድነው? ምክንያቱ በጀርባ አጥንታችን ውስጥ በግ፣ ፍየል፣ ከብት ሲታረድ አይታችሁ ሊሆን ይችላል። እዚህ ቪዲዮም ላይ ምስሉ ላይ እንደምትመለከቱት ልክ ገመድ የሚመስል ለስላሳ ስጋ ነገር ታገኛላችሁ። ለስላሳ ነው በግ ወይም ፍየል ሲታረድ ካያችሁ። በዛ ገመድ ውስጥ መልእክት ይተላለፋል። መልእክቱ የሚተላለፈው ከመላ ሰውነታችን ክፍል ነው።
ከአንገታችን በታች ያለው የሰውነታችን ክፍል መልእክት የሚቀያየረው በጀርባችን ውስጥ በሚያልፈው ትልቁ ገመድ አማካኝነት ነው። Spinal cord ይባላል። Cord ማለት ቱቦ፣ ገመድ እንደማለት ነው። በሱ ነው መልእክት የሚተላለፈው። ህመምም ሊሆን ይችላል፣ ደስ የሚል ነገርም ሊሆን ይችላል፣ ቅዝቃዜ ሊሆን ይችላል። የተለያዩ ስሜቶችን የምናስተናግድበት የሚተላለፈው በሱ ነው። ከሱ አልፎ ወደ ጭንቅላታችን ይደርሳል ማለት ነው። ሁለት ደረጃዎች ነው ያሉት። የጀርባ አጥንታችን ውስጥ ያለው ተቀባይ ዋናው መረቡ ከተለያየ የሚቀበላቸው መረጃዎች የሚያስተላልፍ ቱቦ አለ። ጭንቅላታችን ደግሞ አለ። ግን ጭንቅላታችን የሚደርሰው በተለይ ከአንገታችን በታች ከሆነ ቤት አድርጎ ነው፣ በጀርባ አጥንታችን ባለው ገመድ አማካኝነት አልፎ ነው ማለት ነው። ስለዚህ የወገብ ህመም የሚከሰተው የተለያየ ከወገብ ዙሪያ ያሉ የአካል ክፍሎች ጉዳት ሲደርስባቸው መልእክቱ በዛ በኩል ስለሚተላለፍ ህመሙ አብሮ ሊመጣ ይችላል ማለት ነው። ለምሳሌ ስንንቀሳቀስ ከወገባችን ከላይኛው ላይ ከነርቡ ገመድ ላይ ሳይሆን ከላይኛው ጡንቻችን ላይ የተቆረጠች ስጋ ብትኖር ዝቅ ቀና ስንል ለምሳሌ እሷ ምን ትሆናለች? ህመሙ እዛ ወገባችን ላይ እንዳለ ያመላክተናል፣ እዛው አካባቢ ስላለ ማለት ነው። ስለዚህ ከላይና ከውስጥ ሆኖ ወገባችን ላይ አለ ማለት ነው። ሁለት አይነት ነው ማለት ነው። በሁለት ይከፈላል ማለት ነው። አንደኛው የስጋ መቆረጥ ነው። ወገባችን ላይ ጡንቻዎች አሉ። እዚህ ስዕሉ ላይ በደንብ እንደምታዩት ጥሩ አድርጎ ያሳያል። ጡንቻዎች አሉ ወገባችን ላይ የሚያስተባብሩ፣ ዝቅ ቀና ስንል፣ ወደ ጎን ወደ ላይ ስንጓዝ ሁሉንም ነገር የሚያስተባብሩ ወገባችን ላይ ያሉ ጡንቻዎች አሉ። እነዛ ጡንቻዎች ከላይኛው ያለው ስጋ ማለት የስጋ መቆረጥ ሲባል ትሰማላችሁ አይደለም? የተለያዩ እግር ኳስ ተጫዋቾች እንደዚህ ሊሰማቸው ይችላል። ስራ የሚበዛበት ሰው እንደዚህ ሊሰማው ይችላል። ቁጭ ብሎ የሚቆይ የሚኖር ሰው ድንገት ተነስቶ ስራ በሚሰራበት ሰዓት ይሄ አደጋ ሊከሰት ይችላል ማለት ነው። የስጋ መቆረጥ ነው እና ይሄ በጣም ቀላል ነገር ነው። በጣም ቀላል ህመም ነው። በወገባችን ብቻ አይደለም፣ በማንኛውም ሰውነታችን ላይ ይከሰታል። ለምሳሌ በእጃችን ከባድ ነገር ብናነሳ እጃችን ላይ ያለው ጡንቻ ሊቆረጥ ይችላል። የጡንቻ የቀዩ ስጋ መቆረጥ ነው። ይሄ ቀላል ነገር ነው። ተቆርጦ ምንም አይሆንም ማለት ነው። ይድናል፣ ይድናል። በአንድ ቀን፣ በ2 ቀን፣ በ3 ቀን ውስጥ ይድናል። ምግብ ስንበላ እዛ የተቆረጠው ክፍል ሂዶ ይሰገሰግና ይድናል ማለት ነው። እንዲሁም ክብደት የሚያነሱ ሰዎች ክብደት ሲያነሱ ሲያነሱ ምን ይሆናል? ስፖርት የሚሰሩና ክብደት የሚያነሱ ሰዎች ማለት ነው። ሲያነሱ ጡንቻቸው እየተቆራረጠ ይሄዳልና በተቆራረጠው ቦታ ላይ ደግሞ አዲስ ፕሮቲን፣ አዲስ ስጋ ስለሚገባበት፣ ስለሚሰራበት፣ እየተሞላ እየተሞላ ስለሚሄድ ምን ወደ ይሄዳል ማለት ነው። የጡንቻ መጠን እየጨመረ ይሄዳል ማለት ነው። ስለዚህ የስጋ መቆረጥ በድንገት ስጋ ሲወጠር ያለ ስፖርት፣ ያለ ማሟሟቂያ ስፖርት ማለት ነው፣ ወደ ስጋ መቆረጥ ይሄዳል ማለት ነው። ማሟሟቂያ ስፖርት የሚጠቅመው እንደ መግቢያ ነው ማለት ነው። ሰውነታችን ሙሉ እንቅስቃሴ እንዲያደርግ ስለሚረዳው። ስለዚህ እሱን ሳናደርግ ስንቀር ከላይ የወገባችን ክፍል ላይ ጡንቻ ሲቆረጥ ይሰማናል ማለት ነው። ይሄ እንግዲህ በአንዱ ወገባችን በኩል ሊሆን ይችላል፣ መሀል ላይ ሆኖ በደንብ ላይታወቀን ይችላል። ነገር ግን ቀላል ነው፣ ይድናል ማለት ነው። ይሄ አንደኛው ክፍል ነው። ወደ ሁለተኛው ዋናው የወገብ ህመም ስንመጣ በወገባችን ቱቦ ውስጥ በዚህ በአጥንት የተደራረበ፣ በጣም አስገራሚ የተደራረበ አጥንት አለ ወገባችን ላይ ድርብርብ ያለ፣ ቅርጹ ራሱ የማያምር። የማያምር ስላችሁ ምንድነው? የሆነ አንድ ወጥ ቅርጽ አይደለም። አሁን የእግራችን አጥንት ቀጥ ያለ ነው አይደል? ይሄኛው ግን ቅርንጫፍ የበዛበትና በርካታ፣ እዚህ ምስሉ ላይ እንደምትመለከቱት በርካታ ቅርንጫፎች የበዙበት፣ መውጫ መግቢያዎች የበዙበት አጥንት ነው የወገባችን አጥንት። ዝቅ ስንል እነዚህ የተቆራረጡ አጥንቶች ስለሆኑ ዝቅ ለማለት እንደ እግራችን ቀጥ ያለ አይደለም ማለት ዝቅ እንላለን። ቀጥ ብለን ስንቆም ደግሞ ተደርድረው በቦታ በቦታቸው ላይ ቀጥ እንድንል ያደርጉናል። ስለዚህ ለዛ ተብሎ የተሰሩ ስለሆኑ በዛ ውስጥ የሚያልፈው ገመድ ነርቩ ማለት ነው፣ spinal cord ማለት ነው። አደጋ ሲደርስበት ምን ይሆናል ማለት ነው? ይቆስላል። ራሱ ነርቩ ይጎዳል ማለት ነው። ራሱ ነርቩ ይጎዳል።
ነርቩ ከተጎዳ ደግሞ ህመም ይከሰታል ማለት ነው። ሁለተኛው የአይነት ህመም ይሄ ነው። ከስጋ መቆረጥ ከላይ ያለው ስጋ ቀይ ስጋና ጡንቻ ነው። እሱ ቀላል ነገር ነው ብያችኋለሁ። በጣም ከከፋ መድኃኒት መውሰድ እንችላለን። ካልሆነ ግን በራሱ ጊዜ በተለይ እረፍት ስናደርግ ይድናል፣ ይድናል። ምንም ሌላ እንትን አያስፈልገውም። በነገራችን ላይ እንደዚህ አይነት የወገብ ህመም ያላችሁ ሰዎች በተለያየ የሰራኋቸው ቪዲዮዎች ላይ comment ስታደርጉ ያለው፣ በተለይ ከውጭ ሀገር ያላችሁ ስራ ስለሚበዛባችሁ፣ ዝቅ ቀና ስለምትሉ፣ ቤት ማጽዳት፣ የተለያዩ ስራዎች ስለምትሰሩ ሊሆን ይችላል። እና ጥያቄዎች ካሏችሁ በ251 967 84 22 80 ላይ፣ ደግመዋለሁ፣ 0967 84 22 80 ላይ ማግኘት ትችላላችሁ። ዋትሳፕ ላይ መጠየቅ ትችላላችሁ። ስልክ መደወል የምትችሉ ካላችሁ ስልክ መደወል ትችላላችሁ። ቀጥታ message ም message ማድረግ ትችላላችሁ። እና የነርቩ መጎዳት፣ ነርቩ በሚጎዳበት ሰዓት የሚፈጠር ህመም ነው ማለት ነው። ይሄ ድንገተኛ ህመም ነው። ድንገተኛ ህመም ነው። ድንገት ነው ወገባችንን ሰቅዞ የሚይዘን ማለት ነው። ማለት ምን ማለት ነው? ለምሳሌ ዝቅ ብለን ስንሰራ ቆይተን ቀና ስንል ድንገት ወጋ አድርጎ የሚይዘን ነገር ይከሰታል ማለት ነው። ይሄ ነርቩ ሲጎዳ የሚታይ ምልክት ነው። ነርቩ እንዴት ነው ነርቩ የተጎዳው የሚለውን ስናይ፣ ነርቩ የሚያልፈው በአጥንቶቹ እዚህ ምስሉ ላይ ፎቶ ላይ እንደምታዩት በተደረደሩ ዲስክ የሚባለው ማለት ነው። ዲስክ ልክ ዲስክ ታውቃላችሁ፣ ክብ ክብ የሆነ ነገር የዲስክ ውርወራ ሲባል ታውቃላችሁ አይደለም? ክብ የሆነ ነገር ነው። እንደዚህ አይነት ክብ ክብ የሆኑ አጥንቶች ያሉበት ስለሆነ በነዛ በተደረደሩ ክብ አጥንቶች ውስጥ ለውስጥ ነው ይሄ እንትን የሚሄደው። በዚህን ጊዜ ምን ይሆናል ማለት ነው? ዝቅ ቀና ስንል በስፖርት የተገነባ ሰውነት ከሌለን አጥንቶቹ ቦታቸውን ይስቱና በድካም ስሜት ስለሆነ ዝቅ ቀና የምንለው ቦታቸውን ይስቱና ምኑን ይጨፈልቁታል? ነርቩን ይጨፈልቁታል ማለት ነው። ነርቩን ይጨፈልቁታል። ይሄ ነርቭ በሚጨፈለቅበት ሰዓት ከበድ ያለ ህመም ይሰማናል ማለት ነው። አንዳንድ ጊዜ ድንዝዝ ሊለን ይችላል። ድንዝዝ ሊለን ይችላል። ጥያቄዎችን መጠየቅ ትችላላችሁ በነገርኳችሁ ስልክ ቁጥር። የመደንዘዝ ስሜት ሊሰማን ይችላል ማለት ነው። ይሄ በጣም ከበድ ያለ ስለሆነ ማለት ለምሳሌ ዲስክ መንሸራተት ምናምን የሚባሉ ሰፊ ረጅም ጊዜ የቆዩ ችግሮችም አሉ። ከዚሁ ጋር ለነርቩ ጉዳት የሚያስከትሉ ናቸው ማለት ነው። ከዚሁ ጋር ተያያዥነት ያለው ችግር ነው። ስለዚህ ይሄ ነርቭ በሚጎዳበት ሰዓት ምን ይሆናል ማለት ነው? የወገብ ህመም ይከሰታል ማለት ነው። ለስንት ቀን ሊቆይ ይችላል? ይሄንን በደንብ ታዳምጡ ጥሩ ይሆናል። ይሄ እንግዲህ 2 ቀን፣ 3 ቀን፣ 4 ቀን ሊቆይ ይችላል። የነርቭ መጨፍለቅ ወይም ደግሞ ጫና መድረስ ማለት ነው። ነርቩን ሲጫነው እኮ ነው አጥንታችን ነርቩን ሲጫን በውስጥ አልፎ መሄድ ነበረበት አይደል? እየተሽለከለከ ይሄ ነርቩ ግን በሆነ አጋጣሚ ዝቅ ቀና ስንል አጥንቱና አጥንቱ መሀል ላይ አስገብቶ ነርቩን ከጨፈለቀው ይሄ ነርቭ ትልቅ ስራ ያለው ሰውነታችን ቀጥ ብሎ ያቆመን መልእክት የሚተላለፍበት ስራ እንድንሰራ የሚያደርገን ነርቭ ነው። በመሆኑም እንኳን አይደለም ሙሉ በሙሉ ትንሽም ከጫፍ ትንሽ ነገር ከተጨፈለቀች ብዙውን የሰውነታችን ክፍል እንዲፈዝ ያደርገዋል፣ እንዲሰማን ያደርገዋል። በጣም ከበድ ያለ ህመም ይሰማናል። ቀጥታ መልእክቱ ወደ አእምሯችንም ስለሚደርስ ማለት ነው። ስለዚህ በዚህ ምክንያት ነው የሚከሰተው። በተለይ ለአጭር ጊዜ የሚከሰተውን የወገብ ህመም ስናይ ወይ የጡንቻ መቆረጥ ነው፣ ካልሆነ ደግሞ የነርቩ በአጥንቶች መካከል ጫና መድረስ ወይም ደግሞ መጨፍለቅ ነው ማለት ነው። ይሄ የሚከሰተው በምንድን ነው ካልን ስፖርት ስለማንሰራ፣ እንቅስቃሴ ስለማናደርግ የወገባችን አጥንት የወገባችን ጡንቻዎች ከላይ ያሉት ማለት ነው። ቅድም መቆረጥ አደጋ ይደርስባቸው ይችላል ምናምን ያልኳቸው ጡንቻዎች ጠንካራ ባለመሆናቸው አጥንቱን ይህንን በጀርባችን የተደረደሩ ዲስክ መሰል አጥንቶችን በትክክል ቀጥ አድርጎ መያዝ አይችልም። ቀጥ አድርጎ የሚይዘው የነበረው ማን ነው? ጡንቻው ነው። ጡንቻዎቹ ቀዩ ስጋ የምንለው በደንብ በትክክል የዳበረ ሰውነት ክፍል የሟሸሸ ካልሆነ ቀጥ አድርጎ ይይዘዋል። ቀጥ አድርጎ ከያዘው ደግሞ ነርቩ በትክክል በውስጥ ለውስጥ በአጥንቶች መካከል ስለሚያልፍ ምንም አይነት ችግር አይደርስበትም ማለት ነው። ነገር ግን ስፖርት ሰርቶ የማያውቅ ሰው ወይም ደግሞ እንቅስቃሴ የማያደርግ ሰው በተለያየ የወገብ ህመምም የተጠቃ ሰው ከሆነ እነዚህ ጡንቻዎች በትክክል ማስተባበር ስለማይችሉ አንዱ አጥንት ተነስቶ ሊጨፈልቀው ይችላል። በዚህን ጊዜ የወገብ ህመም ይከሰታል ማለት ነው። በመሆኑም በዚህን ሰዓት የሚከሰተው ህመም ድንዝዝ የሚል ሊሆን ይችላል። በጣም ወጋ ወጋ አድርጎ የሚያም ህመም ሊሆን ይችላል። እና ደግሞ ቦታ ይወስነዋል። ቦታ ይወስነዋል። የትኛው የወገባችን ክፍል ነው? ወደ ላይ ነው? አንገታችን ላይ ነው? አንገታችን በታች ነው? ወደ ታች ያሉት ቦታዎች ላይ ነው ያለው? ምን የሚለው ይወስነዋል ማለት ነው። ለምሳሌ መቀመጫችን ከፍ ብሎ ባለው ወደ መጨረሻው ወገባችን አካባቢ ማለት ነው ባለው ላይ አደጋ በሚደርስበት ሰዓት፣ አሁን ያልነው አደጋ በሚደርስበት ሰዓት ምናልባት አንዱን እግራችን ብቻ ሊፈዝ ይችላል ማለት ነው። ፍዝዝ ሊል ይችላል፣ ድንዝዝ ሊል ይችላል፣ ህመሙ ከባድ ነው፣ አላስቀምጠ ሊል ይችላል። የሆነች ነገር ባነሳን ቁጥር ወግቶ ሊይዘን ይችላል። አንዳንድ ጊዜ እግራችንን አልታዘዝን አለ ልንል እንችላለን ማለት ነው። በመሆኑ ቦታው ይወስነዋል ለማለት ነው። አሁን መርፌ ተወጉ፣ በስህተት መርፌ ተወግቶ እኮ ነው እግሩ እንደዚህ አነክሶ የቀረው ከላይ ምናምን ሲባል ትሰማላችሁ አይደለም? እሱ መርፌ ሲወጋ sciatic nerve የሚባል አለ። ከዚህ ከወገባችን ተቀድቶ ወደ ታች ወደ እግራችን የሚሄድ ማለት ነው። የወገባችን አጥንት ከመቀመጫችን ላይ ያቆማል አይደለም? ወደ እግራችን አይሄድም። ነርቡ ግን ይቀጥላል። ወደ ሁለቱ እግራችን ተከፋፍሎ ይቀጥላል። ያ ከወገባችን የነበረው ነርቭ ማለት ነው። ያ ወደ sciatic nerve ይባላል። ዋናው ነርቭ sciatic nerve ይባላል። እና መርፌ በሚወጋበት ሰዓት ባለሙያ የሆነ ሰው ካልወጋ ወደ ጎን አካባቢ ገባ ብሎ ነው መውጋት ያለ ቦታ አለው ባለሙያዎች የሚያውቁት። ያ ሳይሆን ሲቀር ነርቩ ቢወጋ ምን ይሆናል ማለት ነው? ከዛ ነርቭ በታች ያለው የሰውነት ክፍል ይደነዛል፣ አይታዘዝም፣ ያነክሳል፣ ብዙ ነገር ይከሰታል። ነርቩ ብዙ ስራዎችን ስለሚሰራ የዛ ስራ ሁሉ ሲስተጓጉል ብዙ ችግሮች ይከሰታሉ። ስለዚህ መርፌም ራሱ ስንወጋ ጥንቃቄ ይጠይቃል ማለት ነው። ወገባችን ላይ ወዳለው ነገር ስንመለስ እና ችግሩ የተከሰተበት ቦታ ይወስነዋል ማለት ነው። ከአንገታችን ጀምራ በነገራችን ላይ ይሄ ነገር አንገታችን ጀምሮ ነው የነርቩ በገመድ ውስጥ እየተላለፈ እየተላለፈ የሚመጣው ከአንገታችን ከትከሻችን ጀምሮ ነው። ትከሻችን ላይ ወደ እጃችንና ወደ እጃችን የሚሄድ ነርቭ ይኖራል። ከዛ በውስጥ ለውስጥ ደግሞ ወደ ሆዳችን የሚመጣ ምናምን ነርቭ አለ። እሱ አልፎ ተርፎ እስከ እግራችን ጥፍር ድረስ ይሄዳል ማለት ነው። ነርቩ እስከ መጨረሻው ቆዳ ድረስ ይሄዳል። ስለዚህ የት ቦታ ነው የተከሰተ የሚለውን ነገር ይወስነዋል ማለት ነው። ከላይ ከአንገታችን ከተከሰተ በነገራችን ላይ ወደ ታች ያለው ሰውነታችን ብዙ ሊጎዳ ይችላል። በተለይ የከፋ ሲሆን የወገብ ጉዳት አሁን የምንለው ዝቅ ቀና ስንል የሚያመን ያልኳችሁ ቀላሉ ነው እንጂ ለምሳሌ የመኪና አደጋ ሲደርስብን የመኪና አደጋው ወገባችን ላይ ጉዳት ካስከተለና ለምሳሌ የወገባችን አጥንት ተጋጭቶ እርስ በርሱ ተጋጭቶ ማለት ነው፣ ወይም የመኪናው የሆነ ነገር ተጭኖን ከተቆረጠ፣ ይሄ ነርቩ ገመድ ከተቆረጠ ከዛ በታች ያለው ሰውነታችን ምን አይሆንም ማለት ነው፣ ሙሉ በሙሉ አይታዘዝም። የሚያዝዘው በወገባችን የሚያልፈው ነርቭ ነበረ፣ አቆመ ማለት ነው። አቆመ ማለት ነው። ቢቆረጥም እንደዚሁ ነው። ቢቆረጥም እንደዚሁ ነው። አሁን ለምሳሌ በእግራችን የሚሄደው መርፌ ስንወጋ ስህተት ቢፈጠር ያልኳችሁ ቦታ ላይ ይህ ነርቭ ቢቆረጥ ምን ይሆናል ማለት ነው? ሙሉ በሙሉ ያ እግሩ አይሰራም ማለት ነው። ይሟሻል፣ አይሰራም፣ አይታዘዝም። ነርቩ ካላዘዘው እንዴት ብሎ ሊታዘዝ ይችላል? ስለዚህ አይታዘዝም ማለት ነው። ከባድ የጤና ችግር ይገጥመናል ማለት ነው። ሌላም ምልክቶች አሉ። እንደዚህ ወገብ ላይ ያለው ነርቭ ይሄ spinal cord የምንለው መጠቃቱ ምልክቶች አሉ። ከምልክቶች ውስጥ አንዱ ለምሳሌ እንደ ምሳሌ ነው የማነሳው። የተለያዩ ነርቮች አሉ። ወደ ተለያዩ የሰውነት ክፍላችን የሚሄዱ የተለያዩ ነርቮችን አብሮ ነው የያዘው። ልክ ብዙ የኤሌክትሪክ ገመድ ተሰብስቦ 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 አንድ ላይ ተጠቅልሎ እንደሚሄደው አይነት ነገር ሰብስቦ የያዘ በመሆኑ የተለያዩ ሰውነታችን ክፍል የያዘ ነው ማለት ነው። ስለዚህ ለምሳሌ ወደ ወንድ ልጅ ብልት የሚሄደው ነርቭ በተለያየ ምክንያት ቅድም እንዳለው በመጨፍለቅ ሊሆን ይችላል፣ በመጫን ሊሆን ይችላል። አደጋ በሚደርስበት ሰዓት ዝም ብሎ የወንድ ብልት በአደጋ ላይ ያለ ሰው ሆኖ ሊቆም ይችላል ማለት ነው። ሊቆም ማለት ግንኙነት ሊያደርግ እንደሚችለው አይነት ምልክት ያሳያል ማለት ነው። ይሄ የሚሆንበት ምክንያት ያንን ስራ የሚሰራው ነርቭ ጉዳት ደርሶበታል ማለት ነው።
Priapism ይባላል። ይሄ እንዲህ አይነት ምልክቶች አሉ። ምን ለማለት ነው? ጉዳት የደረሰበት የትኛው ቦታ ላይ ነው የሚለው፣ የትኛው የሰውነት ክፍል ላይ ጉዳት አደረሰ የሚለውን ነገር ያመላክተናል ለማለት ነው። አሁን እንግዲህ ወደ መከላከያውና እንዴት አድርገን እናክማለን ወደሚለው ነገር እንሂድ። እንዴት አድርገን እናክማለን የሚለውን ነገር እንሂድ። የዲስክ መንሸራተት ከዚህ ከነርቭ ጉዳት ጋር ይያያዛል። ነርቡን ይጎዳዋል። ነርቡ ከተጎዳ ደግሞ ችግር አለ ማለት ነው። ስለዚህ ዲስኩ መስተካከል አለበት። የዲስክ መንሸራተት ያለበት ሰው፣ ቦታውን የለቀቀ ዲስክ ያለበት ሰው እሱን ማስተካከል አለበት ማለት ነው። ማለት መስተካከል አለበት። Surgery ሊሆን ይችላል፣ መስተካከል አለበት። የወገብ ህመም በተለያየ ነገሮች ሊመጣ ይችላል። አሁን ምክንያቱ ተነጋግረናል። በአጥንቱ ጉዳት ሲደርስበት ሊሆን ይችላል። በተለያየ የሆነ ነገር ጫና የሚፈጥርበት ነገር ፈጥሮታል ማለት ነው። ያንን ግን በተዘዋዋሪ የሚያመጡ ነገሮችን አለፍ አለፍ ብለን ስናይ ትክክለኛ የሰውነት አቋም የሌለው መሆን ትልቁ አንዱ ችግር ነው። የሰውነት አቋም ትክክል አለመሆኑ ማለት ነው። ይሄ ማለት በትክክል አንድ ሰው ሲቀመጥ ቀጥ ብሎ፣ እዚህ ምስሉ ላይ እንደምታዩት ቀጥ ብሎ ነው መቀመጥ ያለው። ከአንገት ይጀምራል። ከአንገቱ ጀምሮ እስከ ታች ድረስ ቀጥ ብሎ መቀመጥ ነው ያለበት እንጂ ዝቅ ማለት ነው። ወገቡ ጉብጥ ያለ መሆን የለበትም። አንገቱ ስብር ያለ ዝቅ ያለ መሆን የለበትም። ወይም ደግሞ ከትከሻው ላይ ጎበጥ ያለ መሆን የለበትም። በአጠቃላይ ቀጥ ብሎ ነው። ምስሉ ላይ እንደምትመለከቱት እዚህ right ምልክት አድርጎ ያሳያችኋል። ምልክቱ ላይ እንደምትመለከቱት ቀጥ ብሎ ነው መቀመጥ ያለበት። ሲቆምም ቀጥ ብሎ ነው መቆም ያለበት። ይሄ ብዙ ብዙ ችግር ያመጣል። የወንበር ቅርጽ የወገብ ህመምን ያመጣል ማለት ነው። ወንበሮቻችን ቀጥ ብለው የቆሙ ቀጥ አድርገው ወገብን ደግፈው የሚያስቀምጡ መሆን መቻል አለባቸው። ወገባችን መደገፍ ያለበት መሀል ላይ ነው፣ ከላይ ነው፣ ከየት ነው የሚለውን ነገር ስናይ መሀል ላይ መደገፍ አለበት። መሀል ላይ መደገፍ አለበት። ከተቻለ ላይም ጋር አንገታችን ጋር የሚደግፍ ወንበር ቢሆን ይመረጣል። ይሄ በብዙ ጊዜ ቢሮ ላይ ቁጭ ብሎ ለረጅም ጊዜ የሚያሳልፍ ሰው ወዲያውኑ ተነስቶ የሆነ ነገር ቢያነሳ ምናምን ቅድም ያልነው ነገር ወገባችን ላይ ያለው ነርቭ ይጎዳል ማለት ነው። ስፖርት የማይሰራ ሰው ሁሌ ተቀምጦ በትክክል ቅርጹን ጠብቆ አይቀመጥም። ወገቡ በትክክል አይደለም የተቀመጠው። እሱ አንዱ ለወገብ ህመም ችግር ነው። ይሄንን እንግዲህ በደንብ ተግባራዊ አድርጋችሁ ስሙት። እናንተ ከምትሰሩት ስራ ጋር ማለት ነው። በውጭ ሀገር ሆናችሁ ሰው ቤት ጋር የምትሰሩ ሊሆን ይችላል። ህፃን ልጅ የምትይዙ ሊሆን ይችላል። እቃ የምታነሱ ሊሆን ይችላል። ይሄ ነገር ሁሉ እንዴት በወገባችን ላይ ጫና ይፈጥራል የሚለውን ነገር አስቡበት እና በአጠቃላይ የሰውነታችን አቋም ቀጥ ማለት አለበት። ቀጥ ማለት አለ። ምስሉ ላይ እንደምታዩት ቀጥ ብሎ የቆመ መሆን አለበት። ይሄንን በስፖርት ማስተካከል ይቻላል። አንዳንዶቻችን ግን ከልጅነታችን ጀምረን በተለያየ ምክንያት ቅርጻችን አበላሽተን ሊሆን ይችላል። ዝቅ ብሎ የሚሄድ ሰው ይኖራል። ጎበጥ ብሎ የሚሄድ ሰው ይኖራል። መሀል ላይ ገባ ያለ የሰውነት ቅርጽ ያዳበረ ሰው ሊኖር ይችላል። ይሄ ሁሉ ትክክል አይደለም ማለት ነው። ብሎ ብሎ ምን ያመጣል ማለት ነው? የወገብ ህመም። በነገራችን ላይ የወገብ ህመም የአጭር ጊዜና የረጅም ጊዜ ተብሎም በሁለት ይከፈላል። የረጅም ጊዜ ህመም የሚከሰትበት ሰው አለ። የአጭር ጊዜ ደግሞ ቅድም እንዳልነው ወዲያውኑ የሚድን ማለት ነው። በመድኃኒት ሊሆን ይችላል፣ በተለያየ በእረፍትም ሊሆን ይችላል የሚድን ነው። ስለዚህ ከዚህ ሁሉ ችግር ቀጥ ብለን ሰውነታችንን ቅርጽ ለማስተካከል መሞከር አለብን ማለት ነው። ዝቅ ብለን ነው የምንሄደው ወይስ ጎብጠናል አልጎበጥንም የሚለውን ነገር ከሌሎች ሰዎችም መውሰድ እንችላለን። እኛም ግን ሰውነታችን ማየት እንችላለን። መስታወት ፊት ቀርበን ማየት እንችላለን። ቀጥ ያለ የሰውነት አቋም ይዘናል ወይስ አልያዝንም? መያዙ ስለሚጠቅም ነው። ለውበትና እንደዚህ ሲጓዝ ሰው እንዲወደው ምናምን ምናምን ብቻ ሳይሆን ለጤናም ጠቀሜታ ስላለው ማለት ነው። ስለ አንደኛው የሰውነትን አቋም ቀጥ አለማለቱ የወገብ ህመም ችግር ያመጣል ማለት ነው። ሌላው አሁንም እንደዚሁ መከላከያዎችን በዚሁ እያነሳን መሄድ የተሻለ ይሆናል። ሌላው ደግሞ የተስተካከለ ጫማ መልበስ ጥሩ ነው ለወገብ እንትን። ስንጓዝ ሚዛናችንን ጠብቀን እንድንጓዝ ከፈለግን ጫማችን ጥሩ ጫማ መሆኑ አለባቸው አይደለም፣ ለአጓጓዝ ምቹ የሆኑ መሆን አለባቸው።
ምሳሌ በተለይ ሴቶች የሚለብሱት በጣም ታኮ ያለው ጫማ ሁል ጊዜ ባይለበስ ጥሩ ነው። ሁል ጊዜ ባይለበስ ጥሩ ነው። በጣም በጥንቃቄ ነው መጓዝ የሚያስፈልገው በዚህ ሰዓት፣ ምክንያቱም አደጋ ሊያደርስ ይችላል ጫማው በራሱ ማለት ነው። ያንን ለመጠበቅ ደግሞ ምን አይነት ጥንቃቄ ያደርጋሉ? ጫማውን የሚለብሱ ሴቶች በጣም ጥንቃቄ አድርገው ነው የሚራመዱት እና ያንን ለማድረግ ወገባቸው ላይ ጫና ይፈጥራል ያ ጫማ ነው። እንግዲህ ያ ጫማ በጣም ታኮ ያለው ጫማ ነው የምንለው። ትክክለኛ ስሙን እናንተ ልታውቁ ትችላላችሁ። ታኮ ያለው ጫማ ወይም heel ያለው ጫማ ነው የሚባለው። እሱን ሁልጊዜ አለማዘውተር ጥሩ ነው። ከ1 ሰዓት እስከ 2 ሰዓት ነው ቢለበስ በቀን ችግር የለውም የሚል ነገር አለ። ግን ብዙ ጊዜ ሁሌም የሚለበስ አይመስለኝም። በተለይ በጣም እግር ይሄ heel ያለው ጫማ ስንል ምንድን ነው? በጣም አስገራሚ ጫማዎች አሉ አይደል? ከላይ ተረከዝ በጣም ከፍ አድርገው ወደ ጫፍ ደግሞ የእግር ጫፍ መሬት የሚነካባቸው ማለት ነው። እና እንደዛ የሆነ አይነት ጫማ ሁሌ ባይለበስ በጣም የተሻለ ነው። ምክንያቱም እሱ ጫማ በጊዜና በተለያየ ሁኔታ ከፋፍለን ለአንዳንድ ጊዜ ብቻ ብንጠቀምበት ይመረጣል ነው። ስለዚህ እሱ ትንሽ አስተዋጽኦ አለው እና ማስተካከል ነው። ብዙ ጊዜ ባይለበስ ባይዘወተር የሚል ነገር ለማንሳት ነው። ሌላው ደግሞ ዋናው ነገር ስፖርት የማይሰራ ሰው ነው ለወገብ ህመም የሚጋለጠው። ቢሮ ላይ ለረጅም ጊዜ የሚቀመጥ፣ ሲቀመጥም ደግሞ ትክክለኛ የወንበር ቅርጽ የሌለው፣ ዋጋ ወገብን የማይደግፍ ብቻ ሳይሆን ወገብን የማይደግፍ እና አንገትም ቢደገፍ የተሻለ ነው። ቅርጹም የወንበር ቅርጾች በአብዛኛዎቹ ችግር ያለባቸው ናቸው። በነገራችን ላይ ለወገብ ህመም የሚጋለጠው አንዱ ይሄ ነው። ከሻይ ቤት ጀምሮ እስከ ቢሮ የምንሰራባቸው ቤት ውስጥም እስካሉ ወንበሮቻችን ድረስ መፈተሽ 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 አለባቸው። እነሱ ትልቅ ትልቅ የወገብ ህመም የሚያመጡ ናቸው እና ከዚሁ ጋር ተያይዞ ስፖርት አለመስራት ትልቁ ችግር ነው። ስፖርት ሰራ ማለት አንድ ሰው እግር ኳስ ተጫዋቾችን ታያቸዋላችሁ፣ አትሌቶችን ታያቸዋላችሁ። ያንን ያክል አደጋ ደርሶባቸው ወዲያውኑ ተነስተው ይጫወታሉ፣ ምንም አይሆኑም። ያ የሆነበት ምክንያት ሰውነታቸው በስፖርት የተገነባ ስለሆነ ጉዳቱ ቢደርስ ምኑ ላይ ነው ጉዳት የሚደርሰው? ከላይኛው የስጋ ክፍል ላይ ነው እንጂ አጥንታቸው፣ ጅማታቸው፣ ነርቩ ጋር አይደርስም። ስለዚህ እሱ ሙሉ ሰውነታቸውን በጡንቻ የተገነባ በመሆኑ ያገኙት ውጤት ነው ማለት ነው። ስለዚህ ስፖርት እንቅስቃሴ የሚሰራ ሰው በጣም ጥሩ ነው። ለወገብ ህመም አይጋለጥም። ምክንያቱም ይሄን ነርቭ ቀርቶ አጥንቱንም እንዳይነካው ከላይ ያሉ ወገብ ላይ የሚያስተባብሩ ጡንቻዎች እንዲያስተባብሩት ስለሚያደርግ፣ ስለሚያግዙ፣ ስለሚደግፉ፣ አጥንቱን ቀጥ አድርገው ስለሚይዙ በቃ የወገብ ህመም አይከሰትም ማለት ነው። ስለዚህ ስፖርታዊ እንቅስቃሴ ማድረግ ትልቅና ትልቅ ነገር ነው። የወገብ ስፖርት ማድረግ እንቅስቃሴ ማድረግ ማለት ነው። ይህንን በቤታችሁ መስራት ትችላላችሁ። ስፖርት ማለት ጂም ውስጥ ገብቶ መስራት ብቻ ማለት አይደለም። ብዙ ጊዜ እንደዛ ነው። ክፍያ ሲኖረው የምንሰራው ስፖርትም ውጤት ይኖረዋል ተብሎ ስለሚታሰብ ይመስለኛል እንጂ ስፖርት ቤት ውስጥ መስራት ይቻላል። ለምሳሌ ሴት የሆነች ልጅ ጠዋት እንደተነሳች ሊሆን ይችላል። ከሰውነት ከማሟሟቅ በኋላ sit up መስራት ጥሩ ነው። አሁን ለወገብ ይጠቅማል ማለት ነው። ይሄ ለእጅ ጡንቻ የተለያየ እንትን ሶምሶማ ሩጫ ወይም ዱብ ዱብ ማለት ሊሆን ይችላል። ገመድ መዝለል ሊሆን ይችላል። Push up መስራት፣ የሆነ ነገር ካለ እንደ አግዳሚ እንጨት ደግሞ pull up እንደዚህ አይነት ነገር መስራት፣ እነዚህ ስፖርቶች መስራት የወገብ ጡንቻችንን እንዲጠነክር ያደርገዋል ማለት ነው። ስለዚህ ነርቩ አይነካ፣ አጥንታችን ላይ ጉዳት አይደርስም ማለት ነው። የላይኛው ስጋችን ሰውነታችን በትክክል ሰብስቦ ስለሚይዘው፣ ቦታ ቦታውን አስይዞ ስለሚይዘው ስፖርት ከሰራን ጥሩ ነው። ስፖርት የማይሰራ ሰው የወገብ ህመም ይጋለጣል። ምግብ አመጋገብ ነው። አመጋገባችንን ማስተካከል አለብን። አመጋገባችን በተመለከተ የተሰራ ቪዲዮ አለ። ግን የካርቦሃይድሬት ኃይል ሰጪ ምግቦች፣ ፕሮቲን እንዲሁም ደግሞ ውሃ ይጨምራል እና ቅባት ነክ ምግቦች ያሉበት፣ ቫይታሚኖች፣ በሽታ ተከላካይ የሆኑ ቫይታሚኖች ያሉበት ምግብ ከተመገብን አሟልተን ማለት ነው። ያ ለምን ይጠቅማል? አንደኛ ውፍረትን ይቀንሳል።
ውፍረትን ቀነስን ማለት ምን ተፈጠርን ማለት ነው? የወገባችን ላይ፣ ቁርጭምጭሚታችን ላይ፣ እግራችን ላይ የሚከሰተውን፣ ጉልበታችን ላይ የሚከሰተውን ህመም ሁሉ ቀነስን ማለት ነው። ጉልበታችን ላይ ችግር የሚፈጠር ውፍረት ሲኖር፣ ቁርጭምጭሚታችን የሚጎዳው ውፍረት ሲኖርና እንደ heel አይነት ጫማ ብዙ ጊዜ ስናዘወትር፣ የተለያዩ ሰውነታችን ክፍል ላይ ጉዳት እንዳይደርስ ውፍረት፣ ከመጠን ያለፈ ውፍረት ሲኖር የጡንቻዎቻችን ውፍረታችን መሸከም ስለሚያቅታቸው ጉዳት ይደርሳል ማለት ነው። አጥንታችን ላይ፣ ጅማታችን ላይ፣ ነርቩ ላይ ጉዳት ይደርሳል። ያው ውፍረት ለልዩ ልዩ በሽታዎች ያጋልጣል። ይህንንም ከዚህ በፊት አይተናል። ስለዚህ አመጋገባችንን ስኳር ያልበዛበት ብናደርገው፣ ወፍራም ዘይት የምንላቸው ወይም ደግሞ ለጤና ተስማሚ ያልሆነ ዘይት፣ በተለይ ደግሞ የእንስሳት ውጤት የሆኑ ቅባቶችን አለማብዛት፣ እነዚህን አመጋገብ ዘዴዎች ብናስወግድ ጤናማ አመጋገብ ይኖረናል። ለወገባችን ህመም ማስታገሻ ይሆናል ወይም ደግሞ ህመሙ እንዳይከሰት ያደርግልናል ማለት ነው። ሌላው ማታ ስንተኛ እንዴት ነው የምንተኛ የሚለው ነገር በጣም በጣም ትልቅ ነገር ነው። ይሄ አተኛኘታችን ቀጥ ያለ ቦታ ላይ ነው መሆን ያለበት። ቀጥ ያለ ቦታ ላይ ነው መሆን ያለበት። ትራሳችን አንገታችንን የሚሰብር መሆን የለበት ፈጽሞ ፈጽሞ። ይሄ በጣም ትልቅ የተሳሳተ ነገር ነው። ተመጣጣኝ ትራስ ነው መሆን ያለበት። እንግዲህ ላባ ትራስ የሚባል አለ። ሌላ ደግሞ ሁለተኛ ጠንከር ያለ ትራስ አለ። እና ትራስ ባንጠቀም ጥሩ ነው። ለምሳሌ በጀርባችን ስንተኛ፣ በሆዳችን በኩል ስንተኛ ትራስ ለምን እንጠቀማለን? ለምን አስፈለገ? እሱን ነገር በደንብ ብታስተውሉት ደስ ይለኛል። ስለዚህ ትራስ አያስፈልግም ነው። በጎናችን ስንተኛ ግን አንገታችን ተጠማዞ ስለሆነ የሚያርፈው ትንሽ ትራስ ብንጠቀም፣ ለትከሻችን ጋር እኩል የሆነ ማለት ነው፣ ትራስ ብንጠቀም ጥሩ ነው ማለት ነው። በጎንና ማለት በሆድና በጀርባችን ከመተኛት ይልቅ ደግሞ ለወገብ ህመም በጎናችን መተኛት የተሻለ ነው። በጎናችን መተኛት የተሻለ ነው። ይሄ የሆነበት ምክንያት ጎናችን ያሉ አጥንቶች ደግፈው ስለሚይዙ ይሄን የዲስክ ችግር ያለብን ሊሆን ይችላል። የወገብ ጉዳት የደረሰብን ሊሆን ይችላል። ወይም ደግሞ አደጋም እንዳይደርስብን አጥንቶቻችን ደግፈው ስለሚይዙ ዳሌያችን ላይ ያለ አጥንት ሊሆን ይችላል፣ ወገባችን ላይ ያለ ሊሆን ይችላል፣ እጃችን ሊሆን ይችላል፣ ትከሻችን ሊሆን ይችላል። እነዚህ ትራስ የምንጠቀመው ሊሆን ይችላል። እነሱ ደግፈው ስለሚይዙ ምስሉ ላይ እንደምትመለከቱት የወገብ ህመም እንዳይከሰት ያደርጋል ማለት ነው። ሌላው እቃ ስናነሳ አነሳስን ማወቅ መቻል አለብን። እዚህ ምስሉ ላይ በደንብ ተመልከቱ። ምስል 1፣ figure 1 ይላል እዚህ ጋር፣ proper lifting and carrying techniques የሚለው አለ። እና ዝቅ ስንል ይሄ መጀመሪያ አንገታችን ዝቅ ባንል ጥሩ ነው። እሱ መጥፎ ነገር ነው። እሱ ልማድ ጥሩ ነው። በነገራችን ላይ ዝቅ ከማለት መንበርከክ ሁሉ መምረጥ መቻል አለብን። ብዙ ጊዜ ዝቅ ብለን የምንሰራው ስራ ከሆነ መንበርከክ፣ አሁን አረብ ሀገር ምናምን ስራ የሚበዛባችሁ ሰዎች ካላችሁ ብዙ ጊዜ comment ላይ ጥያቄም ስለምጠይቁኝ የወገብ ችግር እንዳይከሰትብን ስራ የሚበዛባችሁ ሰዎች መንበርከክ መልመድ መቻል አለ። ተንበርክኮ መስራት ነውር ወይም ሌላ ነገር አይደለም። እሱን መልመድ አለብን። ምንም አይነት ጉዳት አይኖርም ማለት ነው በሱ ተንበርከክ። ሁልጊዜ ግን ወገባችን ላይ ጫናው እንዲያርፍ ማድረግ የለብንም። ክብደት የምናነሳ ከሆነ እዚህ ምስሉ ላይ እንደምትመለከቱት ወገባችን ቀጥ እንዳለ ዝቅ ብለን በእጃችን ይዘን እንዲሁ ወገባችን ቀጥ እንዳለ አንስተን መጓዝ እንችላለን። ይሄ በወገባችን ላይ ያሉ አጥንቶች ሲጠማዘዙ፣ ግራ ቀኝ ሲሉ፣ ከፍ ሲሉ ምናምን ሲንሸራተቱ ሂደው ነርቡን እንዳይጎዱት ያደርጋል ማለት ነው። እና ይሄንን አነሳስ ዘዴ ብትወስዱ ጥሩ ነው። ህፃን ልጅ ልትይዙ ትችላላችሁ። የዕቃ የምታነሱ ሊኖር ይችላል። ዝቅ ብለን የምንሰራው ስራ ሊኖር ይችላል። እና ብዙ ጊዜ ይሄ ወገባችንን አንድ በአንድ አጥንቶቹ እንዲንሸራተቱና እንዲሰሩ የሚያደርገውን አሰራር መተው አለብን ነው። እሱን እንተው። መቀነስ ይቻላል። ይኸው በዚህ ቴክኒክ መቀነስ ይችላል። ዝቅ ብሎ መስራት የሚያሰራ ስራ ምናምን መተው አይደለም። ስራውን እንሰራለን፣ ግን ትክክለኛ ሂደቱን ተከትለን እዚህ ምስሉ ላይ እንደሚያሳየው ወገባችንን ሳናለማምጠው ወይም ደግሞ እንደዚህ ወጣ ገባ ነገር ሳይፈጠርበት፣ አጥንቶቹ ላይ ጉዳት በአጥንቱና በነርቡ መካከል ጉዳት ሳይደርስ መስራት እንችላለን። ስፖርት በደንብ የለመዳችሁ ሰዎች መጀመሪያ ስፖርት ስትሰሩ ሰውነታችንን flexible ወይም ደግሞ ምንድን ነው በደንብ ታዛዥ እንዲሆን ማድረግ ይገባል። ስፖርት ስትሰሩ ጥሩ ነው እሱ። ግን ስራ ላይ ብዙ ጊዜ ስራ ስንሰራ ይሄንን እያደረግን ቴክኒኮች መጠቀም ነው እንጂ ወገባችን ጫና እንዲፈጠር ማድረግ የለበትም ነው። እዚህ በጎናችን ስንተኛ ምን አይነት ትራስ ልንጠቀም እንችላለን የሚለውን እዚህ በ X እና በ right ምልክት ምስሉ ላይ እያያችሁት ነው። እንዴት አድርጎ ጉዳት እንደሚያደርሰው ይሄ ቀይ ነገር ያለው በጀርባችን የሚሄደውን ነርቭ ላይ እንዴት አይነት ጉዳት እንደሚያደርስን እያሳያችኋል። ስለዚህ አተኛኘታችን መስተካከል አለበት። አተኛኘታችን መስተካከል አለበት ነው። ስለዚህ ምልክቶቹን ስናይ ቅድም ያነሳነው ነገር ነው። ህመም ነው የሚሰማን። ህመሙ ድንገተኛ ሊሆን ይችላል። ድንገተኛ ህመምና ድንዝዝ የሚል ፍዝዝ የሚል ሊሆን ይችላል ማለት ነው። እና በጣም የከፋ ህመም ካለ ወደ ሕክምናው ስንሄድ አንዳንድ ጊዜ ትኩሳትም ሊከሰት ይችላል። በነገራችን ላይ ወገባችን የሚያምን ህመም ነርቡ ሲጎዳ ትኩሳትም ሊሰማን ይችላል ነው። ማታ ማታ ሊያልበን ይችላል። ሌላው ደግሞ ክብደታችን በጣም እየቀነሰብን ድንገት ሊሄድ ይችላል። ስፖርት በመስራታችን የሚቀንሰውን ክብደት ማለት አይደለም ይሄ፣ ወይም በአመጋገባችን ግን ድንገት ሰውነታችን ድንገት እየቀነሰ የሚሄድ ክብደት ሊኖር ይችላል ማለት ነው። የወገብ ህመም የከፋ በሚሆንበት ሰዓት። ሌላው ሽንትን መሽናት አለመቻል ሊከሰት ይችላል። ቅድም ያልኳችሁ ነው። ጀርባችን አጥንቶች ያሉ ብልታችንን ጨምሮ የሚቆጣጠር ነገር ስለሆነ ሽንትን መቆጣጠር አለመቻል ይኖራል። መቆጣጠር አንደኛው በትክክል ለመሽናት አለመቻል ነው። ሁለተኛው ደግሞ ሽንትን አጠራቅሞ ለመያዝም አለመቻል፣ የሽንትን የሚቆጣጠረውን ክፍል የሚያዝዘውን ነርቭ በዚህ በጀርባችን ከመቀመጫችን ጀምሮ ወደ ላይ እያለ ስለሚሄድ ጉዳት ከደረሰበት እዛ በተለይ መቀመጫችን አካባቢ ታችኛው ወገባችን ላይ ጉዳት ከደረሰ ሽንታችንን መቆጣጠር አንችልም። ቶሎ ቶሎ ሽንታችን ሊመጣ ይችላል፣ ሊፈስ ይችላል። ቅድም እንዳልኳችሁ አላስፈላጊ የወንድ ልጅ ብልት መቆም ሊከሰት ይችላል። አደጋው እየከፋ ሲሄድ ማለት ነው። መፍዘዝ ሊኖር ይችላል ማለት ነው። ይሄ እንደዚህ አይነት ምልክቶች ሲኖሩ ወደ ሕክምና መሄድ ግዴታ ያስፈልጋል ማለት ነው። እኔንም መጠየቅ ትችላላችሁ። ወደ ሕክምና የሚያስኬድ አላያስኬድ የሚለውን ነገር ለማማከር ከፈለጋችሁ በ251 967 84 22 80 ላይ ማለት ነው። እና ሽንትን መቆጣጠር አለመቻል ሊከሰት ይችላል። ዝም ብሎ ሽንት ቶሎ ቶሎ መሽናት ሊኖር ይችላል። ነርቮች ስለሆኑ ሽንትን አሁን አንድ ሰው ወደ ሽንት ቤት ሲሄድ ሽንቱ አይንጠባጠብም። ሄዶ ሽንት ቤት ሲደርስ ነው የሚመጣው። ይሄን የሚቆጣጠሩት ነርቮች ናቸው ማለት ነው። እንዲያውም አንዳንድ ጊዜ ከባድ ሳቅ በሚኖርበት ሰዓት ሳቅ ለረጅም ሽንት የመጣኝ ምናምን ይባላል እና በተለይ ሴቶች ሲሆን ሽንት ያመልጣል በሳቅ ምክንያት ማለት emotional የሆነ በጣም ከባድ ሳቅ ስለሆነ ነርቩ ከቁጥጥር ውጭ ይሆንና በሳቅ ምክንያት ሽንት መጣኝ ምናምን እንላለን ማለት ነው። ይሄ ከነርቭ ጋር የተያያዘ የሚሆኑ ለማሳየት ነው። ጉዳት አለው ለማለት አይደለም። እሱ ይሄኛው በአደጋ የሚመጣው ሽንትን መቆጣጠር አለመቻል ግን ትልቅ ችግር ነው። ሽንት ቶሎ ቶሎ ሊመጣ ይችላል። መንጠባጠብ ሊኖር ይችላል። ብዙ ጊዜ ሽንትን በትክክል አጠራቅሞ መቆየት ሳይሆን ወዲያው ሽንት ሊመጣ ይችላል። የመጣ ሊመስል ይችላል። ይሄን አይነት ምልክቶች ሊያሳይ ይችላል። እነዚህ ምልክቶች ካሉ ወደ ሕክምና መሄድ ያስፈልጋል። እዛ ላይ ስትሄዱ X-ray፣ ultrasound ሊያነሷችሁ ይችላል። የተለያየ የሕክምና መመርመሪያ ዘዴዎች አሉ። በእነዚያ ዘዴዎች ሕክምና ይሰጧችኋል ነው። ይመረመራል አንድ ሰው ይሄ ነው ብሎ ሕክምና ይሰጣል ማለት ነው። ትኩሳት እንዳልኳችሁ ነው። ማታ ማታ ማላብም አለ። ድካም፣ ሰፊ የሆነ ድካም አለ። ክብደት መጥፋት ብያችኋለሁ። የክብደት መጣል ወይም ክብደትን በሆነ ጊዜ በጣም በጣም ብዙ ክብደት ማጣት፣ ከ50 ኪሎ ግራም ወደ 40 ኪሎ ግራም መቀነስ፣ እንደዚህ የመሳሰሉ የክብደት መቀነስ ሊኖር ይችላል ማለት ነው። ይሄም ሕክምና ያስፈልገዋል። እንደዚህ አይነት ነገር ካለ ሕክምና ያስፈልገዋል። የወገብ ህመም ጋር ተያያዥነት ያለው ነገር ሊሆን ይችላል። ሌላው በእርግጥ እዚህ ወገብ ህመም ላይ በነገራችን ላይ አደጋ ብቻ አይደለም፣ ነርቩ ሲጎዳ ብቻ አይደለም፣ ሌላም ችግር ሊፈጠር ይችላል። ለምሳሌ እንደ ካንሰር አይነት ከወገብ ላይ የተከሰተ ነገር ካለ አሁን ያለውን ለምሳሌ ክብደት ማጣት፣ በጣም ድካም ድካም ማለት ማታ ማላብ ሊኖር ይችላል፣ ትኩሳትም ሊኖር ይችላል። ይሄ እንግዲህ እዛ ነርቩ አካባቢ ሊሆን ይችላል ችግር የተፈጠረው፣ አጥንቱ ላይ ሊሆን ይችላል ችግር የተፈጠረው፣ ጡንቻው ላይ ሊሆን ይችላል።
ዞሮ ዞሮ እነዚህ ምልክቶች ሲኖሩ ማማከርና መታከም ያስፈልጋል። ሌላው በዚህ በነርቩ ላይ እንደዚህ አይነት ነገር አሁን ያልናቸው የካንሰር ምልክቶች ካሉ በጣም ሰፊ የሆነ ክብደት ማነስ እና ማታ በጣም ማላብ፣ ድካም ሊኖር ይችላል። ትኩሳት የመሳሰሉ ነገር። ሌላው ደግሞ አንድ የወገብ ህመም ከ3 ወር በላይ ከሆነ ሕክምና መሻት መፈለግ አለብን። ከ3 ወር በላይ ከሆነ በተለይ ደግሞ ከ45 ዓመት በታች ላሉ ሰው፣ ወደ እድሜያችን እየገፋ ሲሄድ ትንሽ የወገብ ህመም እየጨመረ ሊመጣ ይችላል። የወገባችን ቅርጽም እየጎበጠ የተለያየ ነገር እየሆነ ስለሚመጣ፣ አጥንቱ እየጎበጠ ስለሚመጣ ማለት ነው። ግን ከ45 ዓመት በታች ለሆነ ሰው ከ3 ወር በላይ የወገብ ህመም ካለ ይሄ ሕክምና ያስፈልገዋል፣ ወደ ሕክምና መሄድ ያስፈልገዋል ማለት ነው። ማታ ማታ ህመሙ ሊሰፋ ይችላል። እንደዚህ አይነት ነገር ቀን ቀን ደህና ሆኖ ማታ ማታ ህመሙ ሊኖር ይችላል። አላስተኛ ያለ ምናምን እንደዚህ እና ደግሞ ማታ ሊባባስ ይችላል። ቀንም ህመሙ ቢኖር ማታ ሊባባስ ይችላል። ማታ 30 ደቂቃ እንደዚህ ሊሆን ይችላል የሚያመን። ከዛ በኋላ ደግሞ መልሶ ትንሽ ሻል ሊለን ይችላል። እንደገና ደግሞ ከተኛንበት ብንነሳ ማታ በጣም ሲያስቸግረን ቢነሳ አንድ ሰው ቀለል ይለዋል ማለት ነው። ቀለል ይለዋል። ስለዚህ ከአተኛኘቱም ጋር የተያያዘ ሊሆን ይችላል። ይሄም አለ። በተለይ 3 ወር በላይ ከቆየ ወደ ሕክምና መሄድ ያስፈልጋል ነው። ሌላው ይህንን ምክንያት ያመጡት ነገሮች ብዙ ሊሆን ይችላሉ። ለረጅም በነገራችን ላይ ወገብ ህመም ብቻ አይደለም። መገጣጠሚያ አንድ ሰው የሚያመው ሰው ካለ ወገቡ ላይ ህመም ሊከሰት ይችላል። ምሳሌ የመገጣጠሚያ ህመም የምንላቸው የተለያዩ አሉ። አንዳንድ ጊዜ አሁን ብዙ ስጋ ሲበላ አንድ ሰው የመገጣጠሚያ ህመም ሊከሰትበት ይችላል። በዚህ ሰዓት ወገቡንም ሊያመው ይችላል ማለት ነው። ወገቡንም ሊያመው ይችላል። እና ሌሎችም ይሄ አሁን ያነሳነው ነርቩ ሲጎዳ ብቻ ሳይሆን ልክ ቅድም እንዳነሳነው እንደ ካንሰር አይነት ብቻ ሳይሆን ሌሎችም የወገብ ህመም፣ የመገጣጠሚያ ህመም ችግሮች ሊሆኑ ይችላሉ። ያው ትኩሳት በሚኖርበት ሰዓት ምን ሆኖ ነው ትኩሳት ያመጣው፣ የወገብ ህመሙ ነው ወይስ ሌላም በሽታ አለ የሚለውን መለየት ያስፈልጋል ማለት ነው። ሕክምና ያስፈልገዋል። ሕክምናም ያስፈልገዋል። መድኃኒቶችንም እንዲሁ ዝም ብሎ በግል መጠቀሙ ጥሩ አይደለም። የወገብ ህመም ማስታገሻ መድኃኒቶች አሉ፣ ጥሩ ጥሩ መድኃኒቶች አሉ። እነዚህ መድኃኒቶች ግን ከሕክምና ጋራ ከባለሙያ ጋር ሆኖ መውሰድ ያስፈልጋል። በተለይ በተለይ የሽንት መቆጣጠር ችግር ካለ ቶሎ ብሎ ሕክምና መውሰድ ያስፈልጋል። ችግሩ የሰፋ መሆኑን ያሳያል። ቅድም ያልኳችሁ ነው። አሁን ለምሳሌ የመኪና አደጋ ቢደርስበት አንድ ሰው ወገቡ ላይ ከባድ ጉዳት ቢደርስበት ምልክቶቹን የሽንትን መቆጣጠር አለመቻል ብያለሁ። ለምሳሌ ምንም ሽንት መቆጣጠር አለመቻል፣ ይሄ በሚሆንበት ሰዓት ይህ ሰው ቶሎ ሕክምና መሄድ አለበት። እንዲያውም እንቅስቃሴ እንዳይንቀሳቀስ ተደርጎ ነው መሄድ ያለበት። የወገቡ አሁንም ቅድም እንዳልነው አጥንቱና አጥንቱ ሲጋጭ ቁርጥ ሊያደርገው ይችላል። ልክ እንደ መቀስ ነርቩ ሊቆረጥ ይችላል። ያንን መልሶ መቀጠል አይቻልም። እንግዲህ ያ ሰው ከዛ በታች ያለው ሰውነቱ paralyze ሆነ ብለን የምንለው አይነት ችግር ይገጥመዋል ማለት ነው። ስራ አይሰራም ማለት ነው። አይንቀሳቀስም። ዊልቸር ላይ ሆኖ ካልሆነ፣ ለምሳሌ እግሩ በታች ከሆነ እግሩ ላይ ዊልቸር ካልሆነ አይንቀሳቀስም ማለት ነው። ስለዚህ የአደጋ የወገብ ህመም በነገራችን ላይ ስራም ስትሰሩ እንደዚህ ህመሙ ውግት አድርጎ የሚይዛችሁ ከሆነ ዋናው ዋናው ነገር እናንተ የምታደርጉት እረፍት መውሰድ ነው። በቃ እረፍት መውሰድ ነው። መቀመጥ ከቻላችሁ ቀስ ብላችሁ መቀመጥ፣ መተኛት ከቻላችሁ መተኛት፣ እረፍት መውሰድ ነው። እና ችግሩ የሚባባሰው መቼ ነው? እንደገና ስራ ስንሰራ ወገባችን ወግቶ እየያዘን ቅድም ያልነው ነገር ነው። አጥንቱና አጥንቱ ውስጥ የገባውን ነርቭ እዛ ውስጥ ስለገባ ነው፣ ስለተጫነው ነው የሚያመው አይደል? ግን የበለጠ ብንንቀሳቀስበት ምን ሊያደርገው ይችላል? ሊቆረጥም ይችላል። ስለዚህ እረፍት ማድረግን መርሳት የለብንም ማለት ነው። እረፍት ማድረግ መርሳት የለብንም። ወደ ሕክምናው ስንሄድ ብዙ ላለማስረዘም ወደ ሕክምና ሄደን መታየት አለብን። የዲስክ መንሸራተት ነው፣ የስጋ መቆረጥ ነው፣ የነርቩ መጨፍለቅ ነው፣ ምንድን ነው፣ ካንሰር ነው፣ ሌሎች በሽታዎች ናቸው? ምክንያቱ ምንድን ነው የሚለው ነገር መታየት አለበት። ከታየ በኋላ ሕክምና መውሰድ ነው። በአጭር ጊዜ የሚከሰት ለምሳሌ ስጋ መቆረጥ ያልነው አይነት ከሆነ በእረፍት ይድናል። ካልሆነ ማስታገሻ መድኃኒት መውሰድ። ነርቩ በአጥንቶቻችን መካከል ሆኖ ሲጨፈለቅ ጫና ሲደርስበት ከሆነ ደግሞ እረፍት ማድረጋችንን መርሳት የለብንም። ወዲያውኑ ህመሙ እንደተሰማን ጀምረን እረፍት ማድረግ አለብን። ስራ እንኳን ግዴታ መስራት ቢኖርብን ቅድም እንዳልነው ተንበርክከን መስራት፣ ወገባችን ሳናንቀሳቅስ ከጉልበታችን በታች ያለውን እግራችንን ዝቅ ቀና በማድረግ እየተቀመጥን መስራት እንችላለን። ከዛ አልፎ ተርፎ ደግሞ ህመሙ በጣም ትንሽ ከበድ ያለ ስለሆነ የህመም ማስታገሻ መውሰድ ጥሩ ነው። Anti inflammatory drugs የሚባሉ አሉ። እነሱን ስንወስድ ይሻለናል። በቀላሉ ነው የሚሻለን እኮ። ግን ነገሩ እንዳይባባስና እስከ መቆረጥ ድረስ ከደረሰ ሰውነታችን በሙሉ paralyze የሆነ ወደታች ያለው ብለናል። Paralyze እንዳይሆን ማድረግ አለብን ነው። ስለ አዳመጣችሁኝ አመሰግናለሁ። Subscribe እና like share ማድረግ አትርሱ። አመሰግናለሁ።